بسم الله الرحمن الرحيم.
شرح كتاب أصول السنة للإمام أحمد بن حنبل رحمه الله.
በዛሬ ትምህርታችን የምናያቸው ነገሮች
ይህ መጽሐፍ እቺ ኪታብ ርዕሷ እንደምትለው ኡሱሉ ሱና ትላለች። እንደሚታወቀው ዑለሞቻችን ስለ አንድ መጽሐፍ ከማንበባቸውና ከመማራቸው በፊት ስለዛ ሰውዬ ማንነት ያውቃሉ፣ ማወቅን ይተዋወቃሉ። ይህ ነገር በጣም አስተንትኑ። ስለ አንድ ሰው እሱ ላይ ሄዳችሁ እውቀትን ማወቅ ከፈለጋችሁ እሱ ማን ላይ እንደተማረ ማወቅ አለባችሁ። የእሱ ተማሪዎች እነማን ናቸው? ይህን ማወቅ አለባቸው። ኢማሙ አሕመድ ማን ናቸው? አሕመድ ኢብኑ ሙሐመድ ኢብኑ ሐንበል አሸይባኒ ይባላሉ። የተወለዱት 164 ሂጅራ አቆጣጠር ላይ ነው። ኢማሙ አሕመድ ስለሳቸው ለመጥቀስ ብዙ ጊዜ ይፈልጋል። ባጭሩ እኔ አንዳንድ ነጥቦች ብቻ ጠቅሼ የማልፈው። ስለሳቸው ታሪክ ማወቅ የፈለገ ሰው አልቢዳያ ወኒሃያ የሚባል መጽሐፍ አለ ኢብኑ ከሲር፣ እዛ ላይ ይመለስ። ወይም ደግሞ ሲራ አዕላሙ ኑበላ ለኢማሙ ዘሀቢ እዛ ላይ ተመልሶ ያንብብ፣ ስለሳቸው ታሪክ የፈለገ ሰው። ኢማሙ አሕመድ የእሳቸው ትላልቅ ዋና ትላልቅ ዑለማዎቻቸው አሉ። ዋነኛው ትልቁ ሼክ ማን ነው? ኢማሙ ሻፊዒ ናቸው። በሁለተኝነት የሚጠቀሰው ኢማም አብዱረዛቅ አሰንዓኒ፣ የእሳቸው ዋነኛ ተማሪዎች እነማን ናቸው? አቡ ዳውድ ሳሒቡ ኪታብ አሱነን፣ ልጃቸው አብዱላህ ብን ኢማሙ አሕመድ። ኢማሙ አሕመድ የጻፉት መጽሐፎች ምን ምንድን ናቸው? አልሙስነድ የሚባል መጽሐፍ አላቸው። አረድ አልጃህሚያ ሌላኛው መጽሐፍ የሚታወቁበት አሁን እኛ የምንማረው ኡሱል ሱና። ኢማሙ አሕመድ كان معروف بالسنة፣ በሱና የሚታወቅ ሼክ ነበረ። በተለይ በጊዜው የነበረው የቢድዓ ሰዎች አንድ አዲስ ቢድዓን ሲያመጡ በዛ ላይ ጠንክሮ ተቃራኒ የቆመው እሱ ነው። ኸልቁል ቁርአን የሚለው ቁርአን የአላህ ቃል ወይስ አይደለም በሚለው ማለት ነው።
وإن أحد من المشركين استجارك فأجره حتى يسمع كلام الله ثم أبلغه مأمنه ذلك بأنهم قوم لا يعلمون.
ይሄ ደግሞ የሚታወቅበት ነው። እስኪደበደብ ድረስ፣ እስኪገረፍበት ድረስ፣ ራሱን እስኪስት ድረስ የደረሰበት ፊትና ነበር በዛን ሰዓት።
فتطمعون أن يؤمنوا لكم وقد كان فريق منهم يسمعون كلام الله ثم يحرفونه من بعد ما عقلوه وهم يعلمون.
ወላሂ በዚህ በተመለከተ ኢብኑ ከሲር የጻፈው አልቢዳያ ወኒሃያ ላይ ተመልሳችሁ ብታነቡት ደስ ይለኛል። ኢማሙ አሕመድ የሚታወቅበት ኢማም አህል ሱነት ወልጀማዓ ነው የሚባለው እስካሁን ድረስ ማለት ነው። ይህን መጽሐፍ ለምንድን ነው የመረጥኩት እኔ? ሌላ መጽሐፍ እኮ ብዙ አለ። ይሄ ደግሞ ጥሩ ጥያቄ ነው። የድሮ የሰለፎች መጽሐፎች፣ የድሮ መጽሐፎች እነሱ አጭር ቢሆኑም በውስጥ ያዝ ምንድነው በጣም ብዙ ነገር ስለሆነ ነው። ይሄ ደግሞ የድሮ መጽሐፍ መምረጣችን እኛውን የያዝነው እምነት አቂዳችን አህሉ ሱነት ወልጀማዓ የሆነው ማ ጂእና ቢልጀዲድ በአዲስ ነገር አለም የመጣ ነው። ምናምንበት ምንከተለው ትክክለኛው እምነታችን እነዛ ዑለማዎች ያለፉበት መንገድ ነው። እነ ኢማሙ አሕመድ፣ ሻፊዒ፣ ማሊክ፣ አቡ ሐኒፋ ሰሓቦች ያለፉበት መሆኑን ለማረጋገጥ እቺ መጽሐፍ ያዘጋጀ ነው። መቼ የታተመው? ይሄ እኮ 241 ከሞተ አሁን ያለንበት ስንት ነው? 1436 ነው።
شرح كتاب أصول السنة للإمام أحمد بن حنبل رحمه الله.
شرح أصول السنة للإمام أحمد بن حنبل رحمه الله تعالى. كفل كفل. السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا على هذه اللقاء ونسأله أن يجعل لنا لقاء مباركا. ታዲያ አሁን እኛ መጽሐፍ ነው መጀመሪያ የፈለግነው ኪታብ ወደዛ ጉዳይ ለመግባት እንፈልጋለን። ይሄ መጽሐፍ እቺ ኪታብ ርዕሷ እንደምትለው ኡሱሉ ሱና ትላለች። እንደሚታወቀው ዑለማዎቻችን አለይሂ ረሕመቱላህ የሞቱን አላህ ይዘንላቸውና በህይወት ያሉት ደግሞ አላህ ይጠብቃቸውና ስለ አንድ መጽሐፍ ከማንበባቸውና ከመማራቸው በፊት ስለዛ ሰውዬ ማንነት ያውቃሉ፣ ማወቅን ይተዋወቃሉ። ኢማሙ አሕመድ ማን ናቸው? ኢማሙ አሕመድ ዓለይሂ ረሕመቱላህ ስማቸው አሕመድ ኢብኑ ሙሐመድ ኢብኑ ሐንበል አሸይባኒ ይባላሉ። አሕመድ ኢብኑ ሙሐመድ ኢብኑ ሐንበል አሸይባኒ ይባላሉ። የተወለዱት 164 ሂጅራ አቆጣጠር ላይ ነው። የሞቱት ደግሞ 241 ሂጅራ አቆጣጠር ላይ ነው። እሳቸው መጠሪያ ስማቸው ወይም ደግሞ ኩንያቸው አቡ ዓብደላህ ነበረ። አብደላህ የሚባል ልጅ አላቸው። ሳሌሕ የሚባል ልጅ አላቸው። ኢማሙ አሕመድ ስለሳቸው ለመጥቀስ ብዙ ጊዜ ይፈልጋል። ባጭሩ እኔ አንዳንድ ነጥቦች ብቻ ጠቅሼ የማልፈው ስለሳቸው ታሪክ ማወቅ የፈለገ ሰው አልቢዳያ ወኒሃያ የሚባል መጽሐፍ አለ ኢብኑ ከቲር፣ እዛ ላይ ይመለስ። ወይም ደግሞ ሲራ አዕላም ኑበላ ለኢማሙ ዘሀቢ እዛ ላይ ተመልሶ ያንብብ ስለሳቸው ታሪክ የፈለገ ሰው። ኢማሙ አሕመድ የእሳቸው ትላልቅ ዋና ትላልቅ ዑለማዎቻቸው አሉ። የእሳቸው ሼኾች እነማን ናቸው? ይህ ነገር በጣም አስተንትኑ። ስለ አንድ ሰው እሱ ላይ ሄዳችሁ እውቀትን ማወቅ ከፈለጋችሁ እሱ ማን ላይ እንደተማረ ማወቅ አለባችሁ። የእሱ ተማሪዎች እነማን ናቸው? ይህን ማወቅ አለባቸው። ዋነኛው ትልቁ ሼኽ ማን ነው? ወሁወ ኢማም አቡ ዓብድላህ ሙሐመድ ኢብኑ ኢድሪስ አሻፊዒ። የእሳቸው ትልቁ ሼኻቸው ኢማሙ ሻፊዒ ናቸው። ኢማሙ ሻፊዒ ደግሞ በ204 ሂጅራ አቆጣጠር ላይ የሞቱ ናቸው። ኢማሙ ሻፊዒ ታሪኩ ለምሳሌ ሰንሰለቱን መያያዝ ከፈለግን ኢማሙ አሕመድ ከኢማሙ ሻፊዒ ተምሯል ከተባለ ኢማሙ ሻፊዒ ደግሞ ከማን የተማረው? ከኢማሙ ማሊክ ነው የተማረው። ኢማሙ ማሊክ ደግሞ ስሙ ማን ነው? አቡ ዓብደላህ አነስ ብን ማሊክ አልመደኒ በ179 ሂጅራ አቆጣጠር ላይ የሞተ። ኢማሙ ማሊኪ ደግሞ ከማን ተማረ? እሱ ደግሞ ከማን ተማረ? ናይፍ ናም መውላ ዓብድላህ ብን ዑመር። እሱ ደግሞ የኢብኑ ዓብደላህ የዓብደላህ ብን ዑመር የሆነ ተማሪ አለ መውላው። ኢደን ሰንሰለቱ እስከ ረሱል ሊደርስ ይችላል። ከማን ተማረ፣ ከማን ተማረ፣ ከማን ተማረ፣ ከማን ተማረ ከሄደ ባጭሩ ኢማሙ ማሊክ ሼኽ አንደኛው ኢማሙ ሻፊዒ ናቸው። በሁለተኝነት የሚጠቀሰው ኢማም አብዱረዛቅ አሰንዓኒ በ211 ሂጅራ አቆጣጠር ላይ ሞቱ። አቡ ሀማም አብዱረዛቅ ኢብኑ ሀማም አሰንዓኒ እሳቸው ደግሞ የመን ላይ ነበሩ። ትልቅ ዓሊም ነበሩ። አብዱረዛቅ ኢብኑ ሀማም አሰንዓኒ አቡ ሀማም ሳሒብ ኪታብ አልሙሰነፍ ይባል መጽሐፍ አላቸው። ይህን ኢንሻአላህ ትማሩታላችሁ። ጠይብ የእሳቸው ዋነኛ ተማሪዎች እነማን ናቸው? የኢማሙ አሕመድ ዋነኛ ተማሪ አንደኛ ላይ የሚጠቀሰው ወሁወ አቡ ዳውድ ሱለይማን ኢብኑ አሽዓስ በ279 ሂጅራ አቆጣጠር ላይ የሞተ ሳሒቡ ኪታብ አሱነን የሚባል መጽሐፍ አላቸው። አቡ ዳውድ ሱለይማን ኢብኑ አሽዓስ። ወከዛሊከ ልጃቸው አብደላህ ኢብኑ ኢማሙ አሕመድ፣ እነዚህ የእሳቸው ተማሪዎች በጣም ብዙ ናቸው። ኢማሙ አሕመድ የጻፉት መጽሐፎች ምን ምንድን ናቸው? አንደኛ መጽሐፋቸው የሚታወቅበት አልሙስነድ የሚባል መጽሐፍ አላቸው። የረሱልን ሐዲስን ብቻ ሰብስበው ያስቀመጡበት። ይሄ ደግሞ ከልጃቸው ከጨመሩ ሐዲስ ጋር ጨምሮ ስንት ነው? 30,000 ሐዲስ ነው። 30,000 ሐዲስ አሁን ወደ 52 ሙጀለድ የታተመው ዳሩ ሪሳላ ያተመው። ሌላኛው መጽሐፍ የሚታወቁበት አረድ አልጃህሚያ፣ አረድ አልጃህሚያ። ሌላኛው መጽሐፍ የሚታወቁበት አልአሽሪባህ የሚባል መጽሐፍ አለች። ትንሽ ሪሳላ ነች፣ አልአሽሪባህ። ሌላኛው መጽሐፍ የሚታወቁበት አሁን እኛ የምንማረው ኡሱል ሱና። ኢማሙ አሕመድ ካነ ማዕሩፍ ቢሱና፣ በሱና የሚታወቅ ሼክ ነበረ። በተለይ በጊዜው የነበረው የቢድዓ ሰዎች አንድ አዲስ ቢድዓን ሲያመጡ በዛ ላይ ጠንክሮ ተቃራኒ የቆመው እሱ ነው። ኸልቁል ቁርአን የሚለው ቁርአን የአላህ ቃል ነው ወይስ አይደለም በሚለው ማለት ነው። ይሄ ደግሞ የሚታወቅበት ነው። እስኪደበደብ ድረስ፣ እስኪገረፍበት ድረስ፣ ራሱን እስኪስት ድረስ የደረሰበት ፊትና ነበር በዛን ሰዓት። ወላሂ በዚህ በተመለከተ ኢብኑ ከሲር የጻፈው አልቢዳያ ወኒሃያ ላይ ተመልሳችሁ ብታነቡት ደስ ይለኛል። ኢማሙ አሕመድ የሚታወቅበት ኢማም አህል ሱነት ወልጀማዓ ነው የሚባለው እስካሁን ድረስ ማለት ነው። ይሄ አጠር ያለ በጣም አጭር የሆነ የኢማሙ አሕመድ ታሪክ ነው ማለት ነው። ኢደን ይሄ መጽሐፍ ስንማርኛ የምንማረው የትልቅ አዋቂ የትልቅ ዓሊም መጽሐፍ ነው ማለት ነው። طيب ሌላኛው ነጥብ ማንሳት የምፈልገው ይሄን መጽሐፍ ለምንድን ነው የመረጥኩት? እኔ ሌላ መጽሐፍ እኮ ብዙ አለ። ለምን ይሄን መጽሐፍ መረጥኩት? ይሄ ደግሞ ጥሩ ጥያቄ ነው። አንደኛው ነጥብ ነሲሐቱል ዑለማ፣ ይሄን መጽሐፍ ለምን እንማራለን ከተባልክ የምትመልሰው መልስ ይሄ መሆን አለበት። የመጀመሪያው ነሲሐቱል ዑለማ የዑለማዎች ምክር ስለሆነ ነው። እኛ ተማሪዎች ነን። ተማሪ ደግሞ መከተል ያለበት የዑለማዎችን ምክር ነው። ዑለማዎች ደግሞ በዚህ መጽሐፍ ላይ በተመለከተ የተለያየ መንገድን የተጓዙበት በዚህ መጽሐፍ ላይ። ይሄ መጽሐፍ ሸርሕ ያደረጉ ዑለማዎች አሉ። ትላልቅ የሚታወቁ ሸርሖች አሉ። እኔ ያነብላቸዋለሁ። ከታተሙ መጽሐፎች ውስጥ ለምሳሌ ኢትማሙል ሚና ቢሸርሕ ኡሱል ሱና የሚባል መጽሐፍ አለ። ኢትማም አልሚና ቢሸርሕ ኡሱል ሱና لإمام أهل السنة والجماعة وهو شيخنا شيخ شيوخنا الشيخ أحمد بن يحيى النجمي በ1429 ሂጅራ አቆጣጠር ላይ የሞተ። ሁለተኛው ደግሞ የሚታወቀው የራሱን ኪታብ ሸርሕ ያደረገው الشيخ ረቢዕ ኢብን ሃዲ አልመድኸሊ አላህ ይጠብቃቸውና ይህን ኪታብ ሸርሕ አድርጎ ታትሞላቸዋል። ሶስተኛው غርሱ አልጀና ፊ ሸርሕ ኡሱል ሱና የሚባል መጽሐፍ አለ። እሱን ደግሞ ያበጀው አሸይኽ ዑበይድ ኢብን ዓብድላህ አልጃቢሪ። ሼኽ ዑበይድ ደግሞ ሌላ ሸርሕ አላቸው። ይሄኛው ማለት ነው አሁን በእጅ ያዝኩት አተቅሪሩ አሕመድ ቢሸርሒ ኡሱል ሱና፣ ይሄንም እሳቸው ናቸው ሸርሕ ያደረጉት በመጽሐፍ ደረጃ። ወከዛሊከ ሌላኛው ሸርሕ ከተደረገ መጽሐፍ ውስጥ ከታተመው ከዚህ ውስጥ አልፈዋዒድ አልዐቀድያ ወልቀዋዒዱ አልመንሃጅያ የሚል አንድ ተማሪ ያዘጋጀው አለ። ወሁወ አቡ ሙዓዝ ሐሰን አልኢራቂ፣ ሼክ ዑበይድ ተቅዲም ያደረጉለት። ስድስት ደግሞ ሸርሕ ኡሱል ሱና ለሼክ አብዱልዓዚዝ ብን ዓብድላህ አራጅሒ፣ አላህ ይጠብቀውና ሪያድ ያለው፣ እሱም ይህ መጽሐፍ ሸርሕ አድርጎታል። ኢዘን አንደኛው የዑለማዎች ምክር ነው። ዑለማዎች ደግሞ በዚህ መጽሐፍ በተመለከተ ሸርሕ አድርጓል። የታተመላቸው አሁን የጠቀስኩላችሁ ናቸው ማለት ነው። የሚታወቁ የሱና ዑለማዎች በዘመናችን ያሉ ማለት ነው። ሌሎች ዑለማዎች ደግሞ ምን አደረጉት? ይሄን መጽሐፍ ضبط አደረጉት። ያኒ ሕሩፉን አስተካከሉት። የወደቀውን የተለያየ ኑስኻውን ሰበሰቡና አበጁት፣ አስተካከሉት። መትኑን ብቻ ማለት ነው። አፍወን አንድ ረሳው ሸርሕ ከዛ ላይ ሼክ ረስላን ሙሐመድ ሰዒድ ሙሐመድ ብን ሰዒድ ረስላን ሸርሕ አለው። ሁለት ሙጀለድ ታተመለት፣ ሁለት ሙጀለድ በዚህ መጽሐፍ ላይ እቺን ብቻ ሁለት ሙጀለድ፣ ሙጀለድ ታውቃላችኋል? Volume ማለት ነው። ሸርሕ አደረገው። ሱብሃንአላህ። ኢዘን ሌላኛው ዑለማዎች ምን አደረጉት? ይህ መጽሐፍ ضبط አደረጉት፣ አበጁት። ያኒ እዛ ውስጥ ያለው መትኑን ማስተካከል፣ ደማይሮቹን ማስተካከል። ሶስተኛው መንገዳችን ደግሞ ዑለማዎች የሄዱበት መንገድ ተማሪዎቻቸውን በማስተማር በድምፅ የተቀዳላቸው ትሉ ብዙ መሻይኾች አሉ። ልጥቀስላችሁ ብዙ ናቸው። እኔ ጋር ራሱ ያለው በድምፅ ማለት ነው። ቀደም የጠቀስኩላችሁን ጨምራችሁ ሼክ አብዱራህማን ኢብኑ ሙሒዲን አንደኛ፣ ሼክ አብዱራህማን ኢብኑ ሙሒዲን የሚባል ሼኻችን አለ። እሱ ይህን ኪታብ ሸርሕ አድርጎት በአምስት ካሴት ነው ያለው። وكذلك ሼክ ዑበይድ ጃቢሪ ይህን ሲያስተምር በአራት ካሴት አለው። وكذلك شيخنا الشيخ علي بن يحيى الحداد አራት ካሴት አለው ይህን ኪታብ ብቻ ሸርሕ ሲያደርግ። وكذلك شيخنا الشيخ زيد بن محمد بن هادي المدخلي رحمه الله عليه رحمة الله አራት ካሴት አለው። وكذلك الشيخ عبد العزيز الراجحي ስድስት ካሴት አለው። وغير ذلك الشيخ عبد الله البخاري والشيخ عبد الله بن سلفيق الزفيري وكذلك الشيخ صالح بن سعد السحيمي. طيب إذن የመጀመሪያው የዑለማዎች ምክር ስለሆነ ነው። ሁለተኛ ይህ መጽሐፍ የመረጥኩበት ምክንያት لأنها مختصرة አጭር ስለሆነች ነው። ሁለተኛው ነጥብ ይቺ መጽሐፍ አጭር ስለሆነች ነው። لأنها مختصرة وسهلة አጭር ነች ደግሞ ገር ነች። ሶስተኛው ደግሞ ይህ መጽሐፍ የመረጥኩበት ምክንያት ይህን ኪታብ ያበጀው ኢማም ትልቅ ኢማም ስለሆነ ነው። ኢማሙ አሕመድ ትልቅ ኢማም፣ ኢማም አህለ ሱነት ወልጀማዓ። አራተኛው ነጥብ ደግሞ የድሮ መጽሐፍን መምረጥን ስላስፈለገን ነው። የድሮ የሰለፎች መጽሐፎች፣ የድሮ መጽሐፎች ኢንካነ እነሱ አጭር ቢሆኑ በውስጥ ያዙት ምንድነው በጣም ብዙ ነገር ስለሆነ ነው። ይሄ ደግሞ የድሮ መጽሐፍ መምረጣችን እኛውን የያዝነው እምነት አቂዳችን አህሉ ሱነት ወልጀማዓ የሆነው ማ ጂእና ቢልጀዲድ በአዲስ ነገር አለም የመጣ ነው። ምናምንበት ምንከተለው ትክክለኛው እምነታችን እነዛ ዑለማዎች ያለፉበት መንገድ ነው። እነ ኢማሙ አሕመድ፣ ሻፊዒ፣ ማሊክ፣ አቡ ሐኒፋ ሰሓቦች ያለፉበት መሆኑን ለማረጋገጥ እቺ መጽሐፍ ያዘጋጀ ነው። መቼ የታተመው? ይሄ እኮ 241 ከሞተ አሁን ያለንበት ስንት ነው? 1436 ነው። 1200 ዓመት ምናምን ማለት ነው። ኢዘን በዚህና በመሳሰሉት ምክንያት ነው ይሄን መጽሐፍ የመረጥ ነው ማለት ነው። ምንገራችሁ ባጭሩ ኪታብ ማስቀራው እንደዚህ ነው። አንድ ሰው እየጻፈ ካልሆነ አይማርም። ሐቂቀተን اكتب أقل شيء ጻፍ ወያፍዝ። ለዛ ነው በረካ ይሆንልንም ዕልማችን። ዛሬ አሁን እንዲያቃጥል እኔ ከአንድ ወር በኋላ ብጠይቃችሁ ስለ ኢማሙ አሕመድ ከነጭራሹ አናቆም ማለት ነው። ግን ጻፍ፣ አንብብ፣ ሙራጃ አድርግ፣ ጠይቅ።
መልስ። ለዛ ብዙ ዓመት እንማራለን፣ ግን ምንም ያዝኩት ነገር የለም ይላል። ለምን አትጽፍማ? አታነብማ? ሙራጃ አታረግማ? ያ አኺ ዒባዳ ያለው አላልኳችሁም ቅድም? ዒልም ነው አይደል? ያዝነው ዒባዳ ነው አይደል? መላኢካ ዱዓ የሚያደርግልን፣ አሳ ሁሉም ዱዓ የሚያደርግልን፣ መላኢካ ክንፏ የምትዘረጋለት ትልቅ ዒባዳ ነው። ነገ እኮ አንተ የምትመለስበት ገጠር ሊሆን ይችላል። ስለዚህ ጉዳይ ስለ አኺዳ ምንም የማያውቁ፣ ሽርክ ውስጥ የወደቁ፣ ቢዳ ውስጥ የወደቁ ምን ብሎ የምታስረዳቸው? እስኪ እኛ እውቀታችንን ዲናችንን በእውቀት መያዝ ያለብን። ኢዘን ጻፉ፣ አንብቡ፣ አፍዙ። እሺ አሁን ወደ እንትኑ ከንግባና በአላህ ፍቃድ ይሄኛው ኑስኻ ይሄ ሪዋያ የዘገበው ሼኽ የሚታወቀው ዓብዱስ ነው። ዓብዱስ ኢብኑ ማሊክ አቡ ሙሐመድ አልአጣር ይባላል። ከኢማሙ አሕመድ የዘገበው ሰውዬ ማለት ነው። ቀጥታ ወደ መጽሐፉ ስንገባ ቢስሚላህ ራህማን ራሂም። እኔ ጋር ያለችው ኑስኻ ነበር፣ ይችኛዋ አጠር ትላለች ከዚህኛው መሰለኝ። قال عبدوس بن مالك العطار رحمه الله: سمعت أبا عبد الله أحمد بن حنبل رضي الله عنه يقول: أصول السنة عندنا. መጀመሪያ ላይ የተቀመጠው ኢስናድ ነው። እስከ ኢማሙ አሕመድ የደረሰው ከኢማሙ አሕመድ ማን የዘገበው፣ ከዛ ደግሞ ማን ያወራው ይላል። ለምሳሌ قال الشيخ الإمام أبو المظفر عبد الملك بن علي بن محمد الهمداني قال حدثنا الشيخ أبو عبد الله يحيى بن أبي الحسن بن البنا قال أخبرنا والدي أبو علي الحسن بن أحمد بن عبد الله بن البنا قال أخبرنا أبو الحسين علي بن محمد بن عبد الله بن بشران إلى آخره. ይህ ኢስናድ ነው። መጨረሻ ላይ ከኢማሙ አሕመድ የዘገበው ዓብዱስ ነው። ይሄ ደግሞ ሲቃ የሆነ ሰው ነው። በሐዲስ ላይ የሚጠረጠር አይደለም፣ እውነተኛ ሰው ነው። ይሄ ደግሞ ዓብዱስ ብኑ ማሊክ የሚባለው ትልቅ የሐናቢላ ዑለማ ነው። የኢማሙ አሕመድ የሚከተሉ መዝሀብን የሚከተሉ ትላልቅ ዑለማዎች አንደኛው እሱ ነው። እሱ ምን አለ? ቃለ አለ ሰሚዕቱ ሰማው። ስንተኛው መጨረሻው page ላይ ታገኙታላችሁ። قال سمعت أبا عبد الله أحمد بن محمد بن حنبل يقول أصول السنة عندنا። ኢማሙ አሕመድ እንዲህ ሲሉ ሰማዋቸው። ኡሱል ሱና ማለት እኛ ጋር እንዲህ ነው አሉ። ጠይብ ጥያቄ እዚህ ጋር ይነሳል። የሚነሳው የመጀመሪያው ጥያቄ ኢማሙ አሕመድ ለምንድን ነው በበስመላ ያልጀመሩት? ለምን በኹጥባ አልጀመሩም? ይሄ መልስ አለው። የመጀመሪያው ዑለማዎች የሆነ መጽሐፍን ሲያበጁ ሲያዘጋጁ ግማሾቹ ኹጥባ ይጽፉና ወደ ዋናው መጽሐፍ ይገባሉ። ይሄ አንደኛው መንገድ ነው። ሁለተኛው መንገድ ደግሞ ኹጥባን ሳይጽፉ ቀጥታ ቢስሚላህ ራህማን ራሂም ካሉ በኋላ ወደ ዋናው ነጥብ ይገባሉ። ኡሱል ሱነቲ ዐንደና ከዛ ወከዛ ወከዛ። ይሄ ደግሞ ሁለቱም መንገድ ከረሱል ሰለላሁ ዐለይሂ ወሰለም ተገኝቷል። አንደኛው በኹጥባ የጀመረው የተባለው የአላህ መልእክተኛ ሰለላሁ ኹጥባ ሲያደርጉ ለምሳሌ ጁምዓ ላይ ኢነ አልሐምዱሊላህ ነሕመዱሁ ወነስተዒኑ ብሎ ኹጥባ ያደርጋሉ። ሁለተኛ መንገድ ደግሞ ከረሱል የተገኘው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተለያየ ደብዳቤን ወደ ተለያየ መንግስታቶች ሲልኩ፣ ለምሳሌ ወደ ሂረቅል ዐዚም ሩም ሲልኩ ምን አሉ? ቢስሚላህ ራህማን ራሂም ሚን ሙሐመድ ኢብን ዓብድላህ ኢላ ሂረቅል ዐዚም ሩም ሀከዛ። ኹጥባ አላስቀመጡም እዛ ጋር። ኢዘን ኢማሙ አሕመድ ይህን መንገድ ሲያደርግ ምን አለው? ማስረጃ አለው ማለት ነው። ለዚህ የሙሐመድ ብን አብዱል ወሃብ ረሳይሎች የምትቀሩ ከሆነ ኪታቡ ተውሂድ بسم الله الرحمن الرحيم باب كذا ብሎ ነው የሚገባው። ሰሒህ ቡኻሪ ደግሞ ከፍተህ የምታነብ ከሆነ بسم الله الرحمن الرحيم كتاب كذا وكذا ይልና قال حدثنا الحميدي ብሎ ይቀጥላል። ይሄ አንደኛው ኹጥባን ሳይጠቅሱ ወደ ዋናው ነጥብ بسم الله الرحمن ብሎ መግባት። ሁለተኛው መንገድም ኹጥባ መጥቀስ። ለምሳሌ ኢማም ሙስሊም ሙቀዲማ አላቸው። ወደ ዋናው ሐዲስ ከመግባታቸው በፊት ሙቀዲማ አላቸው። ኢደን ይሄ ከሁለቱም መንገድ ከዑለማዎቻችን ተገኝቷል፣ ማስረጃም አላቸው ከረሱል ላ ሰለም ሱና። ኢማሙ አሕመድ እዚህ ጋር ታዲያ ከማ ቃለ ሼክ ሳሊሕ ብኑ ሳዕድ አሱሐይሚ ይህን ኡሱል ሱነት ዐንደና ብሎ ሲናገሩ አሉ በስመላ ለምን አላመጡም? ቢስሚላህ ብሎ አላሉም እሳቸው። ለዚህ መልስ የሚሆነው እሳቸው አንዳንድ ጥያቄ ይጠየቃሉ። ጥያቄ መልስ ሲኖራቸው ጥያቄ ሲጠየቁ የመለሱት መልስ ነው ማለት ነው። ለዛ ቢስሚላህ መጀመሪያ ብለዋል። ጥያቄ ሲጀምሩ መጀመሪያ ብለዋል። ከጥያቄ ውስጥ አንደኛው ኡሱል ሱና ምንድነው እናንተ ጋር ሲሉ ኡሱል ሱነት ዐንደና ከዛ ወከዛ ወከዛ ብሎ ቀጠሉበት። ኢደን ለምንድነው ቢስሚላህ አልጠቀሱም ከተባለ ለምንድነው? በጥያቄ ጥያቄ ስለሆነ ጥያቄ መጀመሪያ ነው ቢስሚላህ የሚባለው። ከዛ በኋላ ብዙ ጥያቄ ሲጠየቅ ብሎ ሁሉም ቢስሚላህ ይሉ። ለዛ ነው ኡሱል ሱነት ዐንደና ብሎ ይቀጠሉት ማለት ነው። ተግባባን? طيب ኡሱል ማለት ምን ማለት ነው? አልኡሱል ኡሱል ማለት ብዛትን ነው የሚያሳየው። የሱ ሙፍረዱ ነጠላው አስል ይባላል። አስል ደግሞ ማለት هو ما يبنى عليه غيره። በቋንቋ ደረጃ አስል ምንድነው ከተባለ የሆነ ነገር መሰረት ማለት ነው። በሱ ላይ ሌላ ነገር የሚገነባበት هو ما يبنى عليه غيره፣ ما يبنى የሚገነባ عليه በሱ ላይ غيره ከሱ ውጭ ያለ ነገር። ለምሳሌ ይሄ መስጊድ ለመገንባት መሰረት እናስቀምጣለን። ይሄ መሰረት አስል እንለዋለን። ከዛ ይሄ ደግሞ ከፍ ደግሞ ያለው ፈርዕ እንለዋለን፣ እሱ ላይ የተገነባበት ማለት ነው። ኢዘን ኡሱል የሚለው ብዛትን ነው የሚያሳየው። የሱ ነጠላው ምንድነው? አስል ይባላል። አልአስሉ ሁወ ማ ዩብና ዐለይሂ ገይሩሁ። ይሄ በቋንቋ ደረጃ ነው። በኢስቲላሐን ደግሞ ኢስቲላሐን ዑለማዎች ኡሱል ብሎ ሲጠቀሙ የተለያየ ማዕናን ይሰጡታል። የመጀመሪያው አልቃዒዳ አልዓማ ጠቅለል የሆነ መሰረት ነገር። ለምሳሌ ይላሉ አልአስሉ ፊል አምሪ አልውጁብ ይላሉ። ይሄ መሰረታቸው ነው። በትእዛዝ መሰረቱ የትእዛዝ መሰረት ውጁብ ነው፣ ግዴታ ነው የሚያስይዝ ይላሉ። አናህዩ አስሉ ነህይ አተሕሪም፣ ነህይ ክልክ የሆነ ነገር ሐዲስና ቁርአን ላይ መከልከል ከመጣ መሰረቱ ምንድነው? ያ ነገር ሐራም መሆኑን ያሳያል ይላሉ። ኢዘን ኢስቲላሐን አስል ምንድነው ከተባለ ብዙ ማዕና አለው። ከዛ ውስጥ ወሁወ አልቃዒዳ አልዓማ ጠቅለል ያለ ቃዒዳ መሰረት ነገር። ሁለተኛው ደግሞ ስለ ዑለማዎች አስል የሚለውን ቃል ሲጠቀሙ የሚፈልጉበት አይ አደሊል ማስረጃ ይሉታል። በማስረጃ ለምሳሌ የሆነ ነገር ያወራና አስሉ ሰላቲ ከዛ ወከዛ ይላል። የሰላት አስሉ መሰረቱ እኮ አላህ እንዲህ ብሏል። ምን ወአቂሙ ሰላተ ወአቱ ዘካት። ኢዘን የፈለገበት ዘካት ምንድነው? ያኒ ማስረጃ ማለት ነው። ማስረጃ። ኢዘን በአጠቃላይ ኡሱል የሚለው ብዛትን ነው የሚያሳየው። የመጀመሪያው ሙፍረዱ ምን ይባላል? አስል ይባላል። አስል ደግሞ በሉገተን ማ ዩብና ዐለይሂ ገይሩሁ መሰረት የሆነ ነገር እሱ ላይ ሌላ ነገር የሚገነባበት። ኢስቲላሐን ደግሞ ዑለማዎች የተለያየ ማዕናን ይሰጡታል። ከዛ ውስጥ የመጀመሪያው አልቃዒዳ አልዓማ ጠቅለል ያለ መሰረት ነገር። ለምሳሌ አስሉ ልአምሪ አልውጁብ፣ አስሉ ነህይ አተሕሪም ከዛ። ሌላኛው ደግሞ አስል ብሎ ሲጠቀሙ የሚፈልጉበት ያኒ አደሊል ማስረጃ። ለምሳሌ አስሉ ሰላቲ ወዘካቲ ቀውሉሁ ተዓላ ወአቂሙ ሰላተ ወአቱ ዘካት። ይሄ ነው።
ከዛ ምን አለ? ኡሱሉ ሱነቲ አሱና የሚለው ቃል ላይ እንምጣ። ሱና የምትለዋ ቃል በቋንቋ ደረጃ ወሁወ አጠሪቅ መንገድ ማለት ነው። ሱና በቋንቋ ደረጃ ምንድን ነው ከተባለ መንገድ ነው። ሰዋአን ካነ መምዱሐን አው መዝሙማ፣ ያ መንገድ ደግሞ የሚሞገስና ጥሩ መንገድም ይሁን መጥፎ መንገድም ይሁን። አንዳንዴ የሆነ ቃልን መሰረቷን ማወቅ በቋንቋ ደረጃ ያለው ነገር ማወቅ ምን ይሰጠናል? በዛ ነገር ላይ በጣም እንድንረዳው ያደርገናል። እሺ ኢዘን ሱና ምንድን ነው ከተባለ ያኒ አጠሪቅ መንገድ። ይሄ መንገድ ጥሩ ሊሆንም ይችላል፣ መጥፎ ሊሆንም ይችላል። ስለዚህ ማስረጃ አለን። ይሄናም ሐዲስ አለን። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሐዲስ ምን ይላሉ? መን ሰነ ፊል ኢስላሚ ሱነተን ሐሰና አልሐዲስ። በመቀጠል ይላሉ መን ሰነ ፊል ኢስላሚ ሱነተን ሰይአ። በመጀመሪያው ላይ በእስልምና ውስጥ ጥሩ መንገድን መንገድ ያደረገ መጀመሪያ ያስቀመጠ ይላሉ። በመቀጠል በእስልምና ውስጥ ደግሞ ሱና መንገድ ያደረገ መጥፎ። ኢዘን እዚህ ጋር የፈለጉበት ሱና የሚለውን ቃል የጠቀሙበት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በቋንቋ ደረጃ ነው የፈለጉበት። ኢዘን በሱና ምንድነው ከተባለ ምንድነው? ወሁወ ጠሪቅ መጥፎም ሊሆን ይችላል፣ ጥሩ ሊሆን ይችላል። ኢስቲላሐን ደግሞ በሸሪዓ ተመልሰን ሱና ምንድነው ከተባለ ዑለማዎች የተለያየ ማዕናን ይሰጡታል። የአቂዳ ዑለማዎች ሱና ለሚለው ቃል የተለያየ ማዕና ይሰጡታል። የዑሉም ሐዲስ የሐዲስ ዑለማዎች ሱና ለሚለው የተለያየ ትንታኔ ይሰጡታል። የፊቅህ ሰዎች ሱና የሚለው የተለያየ ነገር ይሰጡታል። የኡሱል ፊቅህ ዑለማዎች ሱና ለሚለው የተለያየ ማዕና ይሰጡታል። ኢዘን ሱና ለሚለው ኢስቲላሐን ተመልሰን ማየት ከፈለግን አራት ነገር ይይዛል ማለት ነው። የመጀመሪያው የአቂዳ ዑለማዎች የሚጠቀሙበት ነው። ምንድነው የፈለጉበት? ይሄ ማ ዩቃቢሉ አልቢድዓ፣ ቢድዓን ተቃራኒ የሆነ ነገር ነው የፈለጉበት፣ ትክክለኛ የሆነ የረሱል ሰለላሁ ዐለይሂ ወሰለም መንገድን። የመጀመሪያው አሱና ካሉ ማ ዩቃቢሉ አልቢድዓ። ለዚህ ነው ቀደም እንዳልኳችሁ ኢማም አብዱላህ ብን ኢማሙ አሕመድ አሱና የሚል መጽሐፍ አለ። ስከፍተው ስለ አቂዳ ብቻ ነው የሚያወራው። ኢማም ኢብን አቢ ዓሲም ኪታብ አለው ሱና የሚል፣ ስከፍተው አቂዳ ብቻ ነው የሚያወራው። አልኸላል ኪታብ አለው ሱና የሚል፣ ስከፍተው ስለ አቂዳ ብቻ ነው የሚያወራው። ኢዘን የአቂዳ ዑለማዎች ሱና የሚለውን የፈለጉበት የቢድዓ ተቃራኒ የሆነ እምነታቸው አቂዳቸው ማለት ነው። አንደኛው ይሄ ነው። ሁለተኛ የሐዲስ ዑለማዎች ደግሞ ሱና የሚለውን ነገር ማዕና ይሰጡታል። وهو ما أضيف إلى النبي صلى الله عليه وسلم من قول أو فعل أو تقرير أو صفة خلقية أو خلقية። ሐዲስ ላይ ለምሳሌ ሱና ምንድነው ከተባለ هو እሱ ما أضيف ያስጠጋነው ነው إلى النبي صلى الله عليه وسلم صلى الله عليه وسلم من قول ከንግግራቸው፣ أو فعل ከተግባራቸው፣ أو تقرير አይቶ ዝም ያሉበት ነገር፣ أو صفة ወይ ባህሪ። ባህሪ ሲባል ደግሞ አላህ የፈጠራቸው ባህሪ ቁመታቸው እንዲህ ነው፣ ውበታቸው እንዲህ ነው፣ ፀጉራቸው እንዲህ ነበረ፣ አይናቸው እንዲህ ነበረ፣ የአፍንጫ መቀመጥ እንዲህ ነበረ። ይህን የሚያጠኑ ማለት ነው። ወይም ደግሞ ከሰው ጋር ሙዓመላ የሚያደርጉበት ሁሉቅ ባህሪያቸው፣ አይቆጡም፣ አይናደዱም፣ ሰውን አያበሳቸውም፣ ወገይር ዛሊክ። እነዚህ ሁለተኛ ዑለማዎች የሐዲስ ዑለማዎች የሚሰጡት ትንታኔ ነው። ሶስተኛው ደግሞ የፊቅህ ዑለማዎች ሱና ለሚለው ቃል ራሱን የቻለ ማዕና ይሰጡታል። ምንድነው እሱ? ማ ዩቃቢሉ አልዋጅብ፣ የዋጅብ ከሱ ጎን ያለ ወይም ደግሞ ተቃራኒ የሆነ። ለምሳሌ ሰላት አምስት ሰላት በቀን መስገድ ግዴታ ነው። ረዋቲቦችን ደግሞ መስገድ ምንድነው ይላል? ሱና ነው ይላል። ፊቅህ ላይ ስትቀራ ይሄ ሱና ነው፣ ይሄ ዋጅብ ነው ይላል። ዋጅብ ነው ካለክ ያ ነገር ግዴታ የሆነ ማለት ነው። ሱና ደግሞ ከጠራ ምን የሆነ ነው? ምን የሆነ ነው? ያኒ ግዴታ ያልሆነ ከሰራከው ምንዳ የምታገኝበት ካልሰራከስ ማትቀጣበት ማለት ነው።
ይሄ እነማን ናቸው? ፉቃሃዎች ናቸው፣ የፍቅህ ሰዎች ናቸው። አራተኛው ነጥብ የጻፋችሁ አራት ደግሞ ተዘጋጅ፣ እኔ እጠይቅሃለሁ ብያለሁ፣ አልለቅህም ዛሬ። አራተኛው ኡሱል ፊቅህ የሚያስተምሩ ዑለማዎች፣ እነሱ ደግሞ ሱና የሚለውን የሚከቱት ሶስት ነጥቦችን ብቻ ነው። ይሄ هو ما أضيف إلى النبي صلى الله عليه وسلم من فعل من قول أو فعل أو تقرير። ሲፋን አያስገቡም። ቀደም ዑለማው الحديث ባህሪን ያስገባሉ ብለናል። ግን ኡሱል ፊቅህ ደግሞ ምሳሌ ይሄ ሱና ነው ብሎ ሊያወራ ከፈለገ የረሱል ሰለላሁ ዐለይሂ ወሰለም ንግግራቸው፣ ተግባራቸው ይህን ጉዳይ ላይ የሚያወራ፣ ተቅሪር ደግሞ አይቶ ዝም ያሉበት ይህን ከዚህ ነገር ላይ አሕካም ይወስዳሉ የኡሱል ፊቅህ ምሁሮች። ኢዘን በአጠቃላይ ሱና የሚለው በኢስቲላህን አራት ማዕና አለው። አንደኛው የአቂዳ ዑለማዎች የሚያወሩት ነው። እሱ ምንድነው? የቢድዓ ተቃራኒ የሆነ። ሁለተኛ ደግሞ የሐዲስ ዑለማዎች የሚያወሩት እሱ ምንድነው? هو ما أضيف للنبي صلى الله عليه وسلم من قول أو فعل أو تقرير أو صفة خلقية أو خلقية. طيب ሶስተኛው ደግሞ የፊቅህ የፉቃሃዎች የሚያወሩት ነው። ሱና ሲሉ የዋጅብ ተቃራኒ የሆነ ማለት ነው። አራተኛው ደግሞ ኡሱል ፊቅህ የሚያወሩ ሰዎች ይሄ ሱና ነው ሲሉ የፈለጉበት የረሱል ሰለላሁ ዐለይሂ ወሰለም ንግግር፣ የረሱል ሰለላሁ ዐለይሂ ወሰለም ተግባር፣ የረሱል ሰለላሁ ዐለይሂ ወሰለም አይቶ ዝም ያሉት ሲፋን እዚሁ ሳይከቱ። ኢዘን እዚህ ጋር ኢማሙ አሕመድ እኛውን ከዘረዘርነው ውስጥ ኡሱሉ ሱና ሲሉ ሱና ብሎ የፈለጉበት ምንድን ነው? እዚህ ጋር የትኛውን የፈለጉበት? ከአራቱ ውስጥ የትኛውን የፈለጉበት? ቆይ ወንድማችን ሰዒድ
ሱና ማለት በቃ ትክክል የሆነ ማለት ነው።
صح። አሁን ጥያቄ ተረዳይ። አንዳንድ ጥያቄ መረዳት يقول فهم السؤال نصف العلم أو نصف الجواب። እዚህ ጋር ስለ ሱና አራት ማዕና ሰጥቻቸዋለሁ። እዚህ ጋር ኢማሙ አሕመድ ኡሱል ሱነቲ ዐንደና ሲል አሱና ብሎ የጠራበት ምን ነው? የትኛው ከአራቱ የትኛው ነው የፈለገበት? ናም አኹና አልፋዲል አቂዳን የፈለጉበት። እዚህ ጋር ኡሱል ሱና ብሎ የሚያወሩት ያኒ ከአቂዳ ጋር የተያያዥነት ያለውን ሱና ነው የሚጠቅሱልክ ማለት ነው። طيب ምን ይላሉ? ኡሱል ሱነቲ ዐንደና አለ፣ እኛ ዘንዳ አለ። ኢንሻአላህ ቀጥ خلاص እዚህ ላይ እናቆም። ዐንደና አለ፣ ዐንደና የምትለው እኛ ዘንዳ ሲል የፈለገበት أي ما أخذه من مشايخه ومشايخه أخذوا من مشايخه حتى وصل إلى النبي صلى الله عليه وسلم። عندنا ሲል እኛ ዘንዳ ማለት ነው። እኛ ዘንዳ ሲል ደግሞ እሱ ከሱ ሼኾች የተማረ፣ የሱ ሼኾች ደግሞ ከሳ ሼኾች የተማረ እስከ መጨረሻው እስከ ረሱል ሰለላሁ ዐለይሂ ወሰለም እስኪደርስ ድረስ ማለት ነው። ይሄ ነው ኡሱል ሱነቲ ዐንደና ብሎ አንድ ባንድ ይጠቅሳሉ። እዚህ ጋር የአህሉ ሱነቲ ወልጀማዓን እምነታቸውን ሁሉንም አልጠቀሱም። የተወሰነው ብቻ ነው የጠቀሱት። ኢንሻአላህ እዚህ ላይ እናቆመዋለን። በቀጥሎ ባለው ሰዓት እንጠቀማለን ኢንሻአላህ። ሀዛ ቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ።